ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የጭልፊት ምክር የሰማችው ዩክሬን በእሳት ነበልባል ስትበላ ከነጩ ቤተ መንግስት የቁጣ ናዳው ቢዘንብም የሩሲያ ጦር ግን ወደፊት ከመገስገስ የሚያስቆመው ኃይል አልተገኘም። አሁን አመሻሹን ከወደ ዩክሬን በተሰማ ዜና የሩሲያ ጦር ኮሜዲያኑ መሪ ዘለንስኪ የመሸጉበት ወደ ዋና ከተማዋ ኪየቭ በሶስት አቅጣጫ የሚያስፈራው የሩሲያ ጦር እየተመመ መሆኑ ታውቋል። በዚህም በአሁኑ ወቅትም የሩሲያ ጦር ወደ ዩክሬኗ ኪየቭ ከተማ እየተጠጋ ሲሆን ጦሩ በቫስሊኪያ ከተማ በስተምዕራብ የሚገኝ አውሮፕላን ማረፊያን ሙሉ በሙሉ ማውደሙም ታውቋል። ከኔቶ ጦር ሰፈር በ25 ኪሎ ሜትር ርቀት ላይ እጅግ አስፈሪ የሆነ የአየር ኃይል ጥቃትን የሩሲያ ጦር መፈጸሙን ተከትሎ የዓለም ጦርነት ቅዠት ነው የሚሉ ሰዎች ላይ ቀዝቃዛ ውሃን ቸልሶ ያነቃ ሆኗል። አሜሪካ ይከተለኛል ያለችው የአውሮፓ ህብረትም ከመሸ በህብረቱ ፕሬዝዳንት ቻርለስ ሚሼል በኩል በጭራሽ አውሮፓ እዚህ ጦርነት ውስጥ አትገባም፣ የዩክሬን ጉዳይ ከጀርባው ብዙ ውስብስብ ነገሮችን የያዘ ነው ሲል በንግግር ብቻ ይፈታ ሲሉ ትኩሱን ድንች ወደ አሜሪካ ወርውረው ጉድ አድርገዋታል። ታዲያ ይህን ያየችው አሜሪካ ወዲያው በዩክሬን አንድም አሜሪካዊ እንዳላይ ስትል በፍጥነት ለቃችሁ ውጡ ስትል አሳውቃለች። ጦርነቱን ለመገመት ከብዶኛል ያለው ይኸው የአሜሪካ መግለጫ የሩሲያ ጦር ኔቶ ወታደራዊ ስልጠና በሚያደርግበት አቅራቢያ ላይ 30 ክሩዝ ሚሳኤሎችን ማስወንጨፎ በማንኛውም ሰዓት ታላቁ ጦርነት ሊያስነሳ ይችላል ስትል ነው አሜሪካውያን ለቃችሁ ውጡ ብላ ያለችው። ለዓመታት ድምጿን አጥፍታ ራሷን ያፈረጠመችው የሩቅ ምስራቋ ቻይናም ወደ ታይዋን የሚሰደዱ ማናቸውንም እጆች እቆርጣለሁ ስትል ከባዱን ማስጠንቀቂያ ሰጥታለች። የሚገርመው ቻይና ይህን ያለችው ምንም አይነት እንቅስቃሴ ባልታየበት በታይዋን ግዛት መሆኑ ይህ ምንም አይደል። የቻይና ጦር በቅርቡ ታይዋን ላይ ከዩክሬን የከፋውን ጥቃት ፈጽሞ በእጁ ሊያስገባት ነው በሚል በአሜሪካውያን ላይ ይባስ በእንቅርት ላይ ጆሮ ደግፍ ሆኗል የቻይና ቁጣ። ዛሬ ቻይና ታይዋንን በምንም አይነት ሁኔታ ለመደገፍ የሚሞክር ካለ ጣጣውን ይሸከማል ስትል ከፑቲን ጋር ተመሳሳይ አይነት ማስጠንቀቂያን ሰጥታለች። ሁለቱ መሪዎች ጊዜው አሁን ነው የተባባሉም ይመስላል። በሚገርም ሁኔታ በኢትዮጵያና ሩሲያ ላይ ደግሞ በአንድ አይነት ሁኔታ የተከፈተ ዘመቻ የምዕራባውያንን እውነተኛ መልክ አጋልጦ ተገኝቷል። ከትግራይ እስከ ዩክሬን በተጋለጠ ሴራ ውሸት እርቃኗን የቀረችበት ጥብቅ መረጃን ይዘነዋል። በሀገር ቤት እንደ ማዕበል ከትግራይ የሚሰደዱ ሰዎች አብዛኞቹ ወጣቶች መሆናቸውና ኢሰመኮ ያወጣው ጉድ ነገሩ እንዴት ነው አስብሏል። ህወሓት ሌላ የወረራ ስልትን ይዞ ሳይመጣ እንዳልቀረም አንድ ውስጥ አዋቂ ከቦታው ያገኛቸውን እጅግ አሳሳቢ መረጃዎችን አጋርቶናል። ሶስተኛው የዓለም ጦርነት ተጀመረ አልተጀመረ በሚል ልብ ከፍ ዝቅ ከሚልበት ከዩክሬን ሰማይ ስር ከተገኘ አጫጭር መረጃ አህዱ ብለን ወደ አገር ቤት መረጃችን እናመራለን። ከተጀመረ 15 ቀናትን የተሻገረው የሩሲያ የጦር ዘመቻ ዛሬ አመሻሹን ከባባድ ዜናዎችን አሰምቷል። የሩሲያ ጦር ኮሜዲያኑ መሪ ዘለንስኪ የመሸጉበት ዋና ከተማዋ ኩዌቭን የሩሲያ ጦር በሶስት አቅጣጫ የሚያስፈራው የሩሲያ ጦር እየተመመ መሆኑ ታውቋል። በአሁኑ ወቅትም የሩሲያ ጦር ወደ ዩክሬኗ ኪየቭ በመጠጋት ጦሩ በቫስሊኪያ ከተማ በስተምዕራብ የሚገኝ አውሮፕላን ማረፊያን ሙሉ በሙሉ ማውደሙም ታውቋል። ከሁሉም ያሰጋው ግን የሩሲያ ጦር ወደ ኔቶ መጠጋቱ ነው። ትላንት ከኔቶ ጦር ሰፈር በ25 ኪሎ ሜትር ርቀት ላይ የሩሲያ አየር ከባድ ጥቃትን ፈጽሞ አሜሪካ ማስጠንቀቋ ይታወሳል። ይህን ተከትሎ ነው አሜሪካ በዛሬው ዕለትም ዜጎች በፍጥነት ለቃችሁ ውጡ ስትል የመጨረሻ ማስጠንቀቂያዋን የሰጠች ለራሷ ዜጎችም። ይህ ደግሞ በቀጣይ የሚጠበቀውና ብዙዎችንም ያስፈራው ሶስተኛው የዓለም ጦርነት ሊጀመር ዳር ዳርታ ላይ መድረሱን ነው ዋሽንግተን ያሳበቀችው። ታዲያ ዛሬ ደግሞ ቻይና ታይዋንን በምንም አይነት ሁኔታ ለመደገፍ የሚሞክር ካለ ጣጣውን ይሸከማል ስትል ዝታለች። ቻይና ለታይዋን በምንም አይነት ሁኔታ በተለይ ከጦር መሳሪያ ጋር የተያያዘ ድጋፍ አደርጋለሁ ያለ አጸፋው የከፋ ይሆንበታል ብላለች። የቻይና መከላከያ ሚኒስቴር ቃል አቀባዩ ኮሎኔል ታን ኪፊያ የታይዋን ጉዳይ የሀገር ውስጥ ጉዳይ ነው ሲሉ የተደመጡ ሲሆን በውስጣዊ ጉዳዮቻችን የማንንም ጣልቃ ገብነት አንሻም በማለት አጽንኦት ሰጥተውታል። ይህ ደግሞ በዢ ጂንፒንግም ከዚህ ቀደም ለራሳቸው ለባይደን የተነገረ ነው። ወደ ታይዋን የሚሰነዘሩ እጆች ማለት የቻይና ቀይ መስመሮች ናቸው ሲሉ ያስጠነቀቁት። በዛን ወቅትም ለዘመናት ሉዓላዊ ግዛቴ ነሽ፣ የለም ራሴን የቻልኩ ሀገር ነኝ በሚል ሲነታረኩ የቆዩት ታይዋንና ቻይና አሁን ወደ ለየለት ቀውስ እንዳያመሩ ተሰግቷል። በተለይ ደግሞ በዚህ እሳት በሆነው ወቅት ላይ ሀገራችን ሉዓላዊ ግዛቷ ከሆነች ታይዋን ጋር የምታደርገው ውህደት አደናቅፋለሁ ላለ አካል ውጤቱ እጅግ አስፈሪ ይሆናል ማለታቸውን ሲጂቲኤን ዘግቧል። ይህም ማለት አሁን የቻይና ጦር በቀጥታ ታይዋንን ሲያጠቃ በዚህ ላይ ማንኛውም ኃይል ከገባ ያው ፑቲን የሰጡትን አይነት ማስጠንቀቂያ ቻይና በተዘዋዋሪ መስጠቷ ነው። ከዚህ በማስከተል አሜሪካ መሩ ኃይል የተዋረደበት የኢትዮጵያና ሩሲያ ላይ ተመሳሳይ ዘመቻን ከማየታችን በፊት የአገር ቤቱን መረጃ እናስቀድም። ዛሬ ጋዜጠኛ ጌታቸው ሽፈራው ከትግራይ ተፈናቃይ ተብለው የሚመጡ የቀጣይ ጥቃት አካል ናቸው ሲል አደገኛውን መረጃ በቦታው እየተደረገ ያለውን ነጥብ በነጥብ አስቀምጦ መረጃውን ይፋ አድርጓል። እነዚህም ነጥቦች አንደኛ፣ አብዛኞቹ ወንዶች ናቸው ይላል። ከትግራይ የሚሰደዱ አብዛኞቹ ወንዶች መሆናቸውን አስቀምጧል። ሁለተኛ፣ በርካቶቹ ደግሞ ወጣቶች አሉበት ይላል። ሶስተኛው ትህነግ አካባቢውን ዘግቶ ይዞታል፣ በሩንም ይዟል። ተፈናቃይ ቢሆኑ ማሳለፍ አይፈልግም ነበር። አሁን ግን ህወሓት ያለምንም ከልካይነት ነው ወደ አማራ ክልል እያስገባቸው የሚገኘው። ለምን የሚል ጥያቄም ይነሳል። አራተኛው ተፈናቃይ ወደ አማራ፣ አፋርና ኤርትራ ከወጣ የእርዳታ ድርጅት ወደ ትግራይ አይገቡም። እርዳታም መረጃም አብሮ የሚሰራ አይገኝም። ለእነሱ ኪሳራ ነው። ስለሆነም ተፈናቃይ አያሳልፉም ነበር። አሁን ግን ህወሓት በተቃራኒው ተፈናቃይ እያለ እያሳለፈ ይገኛል። አምስተኛው ነጥብ የትግራይን እርዳታ ፈላጊ ያህል በትህነግ የተሰበከ የለም ይላል። ከእርዳታ ፈላጊ መሃል ወጣት ሽማግሌ ሳይሎ ለጦርነትም መልምሏል የሚለው ጋዜጠኛው ከዚህ በተጨማሪ የእርዳታ ድርጅቶችና ሚዲያዎች ስለሚያገኟቸው እርዳታ ፈላጊዎችና በጥላቻ ሲሰብኳቸው ነው የከረሙት ይላል። ያልተፈጸመባቸውን ተፈጸመብን እንዲሉ ሲያሰለጥኗቸው ነው የከረሙትም ይላል። እንዲህ የሆናችሁት በኤርትራ፣ በአማራ፣ በአፋር ነው የተባሉት ተቀስቅሰዋል ይላል። ስልጠናም ተሰጥቷቸዋል የሚለው ጋዜጠኛ ጌታቸው ከእርዳታ ፈላጊዎች ተመርጦ የፖለቲካ ቅስቀሳ ሲደረግ ጠላት ስለሚሉትና ስለ ትህነግ ሐሰት ሲጋቱ ነው የከረሙት ይላል። ይህ ኃይል በጥላቻ የጦዘ ነው የሚለው ጋዜጠኛ ጌታቸው ሽፈራው በዓላማ ካልሆነ በስተቀር አይመጣም ሲልም ያለውን ስጋት ያስቀምጣል። በስድስተኛነት ያስቀመጠው ስደተኛ ተብሎ የሚመጣው በየአቅጣጫው እንዲሆን ተደርጓል ይላል። እንዴት የሚለውንም ሲያስቀምጠው መጀመሪያ ቆቦ፣ አሁን ወደ ሰቆጣ፣ ትንሽ ቆይተው ደግሞ ወደ አፋርና ጎንደር ይመጣሉ ይላል። ወደ ኤርትራ ሲገቡም ቆይተዋል የሚለው ጋዜጠኛ ጌታቸው በየአንዳንዱ የውጊያ ቀጠና በስደተኛ ስም እየገቡ ነው ሲል ነው የሚያሳስበው። በሰባተኛ ላይ ያስቀመጠው አንዳንድ መረጃዎች እንደሚያሳዩት ከሆነ በስደተኛ ስም ከሚመጡት መካከል ባለፈው ወረራ የተሳተፉበትም እንዳሉበት ነው ይላል። ባለፈው ወረራ የተሳተፉ ተጨማሪ ስልጠና ተሰጥቶ ለውጊያ እንጂ ለስደት ሊዳረግ አይችልም ይላል። በስምንተኛ ላይ ያስቀመጠው ሰሞኑን ኢሰመኮ ካወጣው መግለጫ እንዳየነው አይደለም ከትግራይ በመሃል ኢትዮጵያ ካለ እስር ቤት ለተለቀቀ ወደ ሽብር እየተሰማሩ ነው። ጉባ አካባቢ በመከላከያና ሲቪሎች ላይ የተፈጸመው ጥቃት ላይ ከእስር የወጡ የትግራይ ተወላጆች እንዳሉበት ራሳቸው መስክረዋል ይላል። ስለሆነም በእስር ላይ የነበሩትንም ሳይታሰሩ በመሃል ሀገር የነበሩትንም ያሳተፈ አዲስ ጥቃት ተጀምሯል ማለት ነው ይላል። ከትግራይ የሚወጣው አጋዥና ሁለቱን የሚያገናኝ መሆኑን ነው ሲል መረጃውን አጋርቷል። ይህም ነጥብ በእጅጉ ብዙዎችንም አሳስቧል። መንግስትም በዚህ ላይ በትኩረት ሊሰራ እንደሚገባ ደግሞ ብዙዎችም ሀሳባቸውን እየሰጡ ነው። በዚሁ ወደ መጨረሻው መረጃችን እናምራ። በኢትዮጵያ የታየው የሐሰት ዜና ዘመቻ በሩሲያ ላይ ቀጥሏል። ከትግራይ እስከ ማሪዮፖል በሚል የአባይ ልጅ አሜሪካ መሩ የምዕራቡ ኃይል የተዋረደበትን መረጃ እንደሚከተለው አጋርቶናል። በትወና ፈጠራ ስለመዘጋጀቱ የተጋለጠው ሐሰተኛው ዜና ሩሲያ ማሪያፖል የወላዶች ሆስፒታልን በአየር ደበደበች የሚል ነው። የዩክሬኑ ፕሬዝደንት ቮልዲሚር ዘለንስኪ ድርጊቱን ጭካኔ ብለው ሴቶችና ሕፃናትን በፍርስራሹ ቀርተዋል በማለትም ትስስር ገጻቸው ላይ ለጠፉት። በትክክል የተፈጸመው ግን ምን ነበር ሲባል ነው ውርደቱን የተከናነቡት። ምን ነበር የሚለውን እንደሚከተለው እንንገራችሁ። ምንም እንኳን ጥቃቱ መጋቢት 8 እኩለ ቀን ላይ የወጣ ሲሆን በተሰራጩት ቪዲዮዎችና ፎቶዎች ላይ ምንም ተጎጂዎች አልነበሩም። ከዛ በጣም ቆይቶ ነው ነፍሰ ጡር እናቶች በጥቃቱ ስለመጎዳታቸው መታየት የጀመረው ይላል። በማግስቱ ማለትም በ March 9 ምሽት ላይ ግን በሁሉም የምዕራቢያን ሚዲያዎችና በታዋቂ የበይነ መረብ ማህበረሰቦችና በብሎገሮች በኩል ይሰራጭ ጀመር። ይህ ድርጊት ምናልባትም የታቀደ ዘመቻ ስለመሆኑ ነው የተገመተው። ምክንያቱም በአካባቢው የነበሩ ነዋሪዎች በወሊድ ሆስፒታል ነፍሰ ጡር ሴቶች ሆኖ ሐኪሞችና ሰራተኞች አልነበሩም ሲሉ የሰጡት የእማኝ ቃል መኖሩን ነው። ጉዱ ብዙ ጥያቄዎችን ያስነሳል። በተመታ ሆስፒታል ውስጥ በትክክል ምጥ ላይ የነበሩ ነፍሰ ጡሮች ቢኖሩ ኖሮ የነፍስ አድን ሰራተኞችና በቦታው ቀድመው የደረሱ የዓይን እማኞች እውቁ የዶክመንተሪ ፎቶግራፍ አንሺ እስኪመጣ ሳይጠብቁ እንደደረሱ ስራቸውን መስራትና የአደጋ ቦታውን ፎቶግራፎችንም በስልካቸው ያነሳሉ የሚል ነው ሊገመት የሚችለው። ይሁንና ታዋቂው የዩክሬን የፕሮፓጋንዳ ባለሙያው ኢቪጄኒ ማለሊትካ ነበር ከሁሉም ቀድሞ ፎቶግራፎችን ያነሳው። በአውታረ መረቦች ያተመውንና ለምዕራቢያን አጋሮቹንም ይህንንም አደረሰ። ፎቶ ባለሙያው ዩክሬን ፕሮፓጋንዳ ስራዎችን በማከናወን ታዋቂ መሆኑ መረጃዎች ተገኝተውበታል። ዮቪን ሜሎትካ ጸረ ሩሲያ ዘመቻ ለዓመታት ሲያካሂዱ ከነበሩ ሚዲያዎች ጋር በቅንጅት ሲሰራ እንደነበረም ተደርሶበታል። ዘጋርዲያን፣ ዘ ታይምስ እና ኒውዮርክ ታይምስ በዋነኝነት ሊጠቀሱም ይችላሉ። በ2015 ላይ በኒውዮርክ ታዋቂው ኤዲ አዳምስ በወርክሾፕ ላይ አሰልጥነው ያስመረቁት ነው። የሚያስደንቀው ታዲያ ይኸው ፎቶግራፍ አንሺ የሩሲያ ጦር ወንጀለኞች እያለ ይዘግብላቸው የጀመረው 2014 እንደ አውሮፓውያኑ ጀምሮ ነበር። ካሜራ ባለሙያው በዩክሬን Crisis Actor የሚል ስም ያገኘችውን ብሎገሯን ማሪያና ለ professional ለፕሮፓጋንዳ ስራው ፎቶ ያነሳት ሲሆን ሶስት ምስሎች ለአገልግሎትም አውሏቸዋል። Crisis Actor የተሰኘችው የማሪፖል ሆስፒታል ሞዴሊስት ማሪያና በአንድ ጊዜ ሁለት አይነት እርጉዝ ሴት ሆና መጫወት ችላለች ነው የተባለው። ልብሷንና ሜካፕ እንኳን መቀየር ነበረባት። ማሪያና በአካባቢ በጣም ታዋቂ የውበት ብሎገር መሆኗን beauty blogger ነች ተብሏል። ሴትዮዋ ምንም እንኳን ነፍሰ ጡር ብትሆንም በተጠቀሰው ሆስፒታል የምትገኝበት ምንም አይነት ሁኔታ ሊኖር እንደማይችል ነው የተገለጸው። በሩሲያ ጥቃት ደረሰበት የተባለው የሕክምና ተቋም አዞቭ በሚባሉት ታዋቂዎች ስር መሆኑን ተከትሎ የሕክምና አገልግሎቱን አቁሟል። ታካሚዎችና እናቶችም ወዲያውኑ ነበር የወጡት። ታዋቂዎቹ ሆስፒታሉን ለራሳቸው base የለወጡትም ባለፈው ወር የካቲት መገባደጃ ላይ እንደነበር ያስቀምጣል። ይሁንና ዝግጅት ለተደረገበት ፕሮፓጋንዳ የተመረጠችው ዝነኛዋ ኢንስታግራም ላይ ይህንን ሐሰተኛ መረጃ መለጠፏን ተከትሎ በሺዎች የሚቆጠሩ የትችት ውርጅብኝና የቁጣ ስድቦች በትክክለኛ ተቃዋሚ ከሆኑ አካውንቶች የደረሰባት ወዲያውኑ እንደነበረም ያስቀምጣል። አሁን እየወጡ ያሉ መረጃዎች እንደሚያመላክቱት ከሆነ በዩክሬን ሰማይ ስር አዳዲስ ወይንም fabricated የሆኑ መረጃዎች እየወጡ ነው። ይህ ደግሞ በህወሓት ላይ ሲታይ የነበረ ነው። እረ ሁለቱም የአንድ ኃይል ታዛዥ ናቸው በሚልም ስማቸው በብዙዎች እየተነሳ ይገኛል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።